ሰላም ጤና ይስጥልኝ ውድ የብስራት ቴሌቪዥን የዩቲዩብ ቻናል ተከታታዮቻችን፣ እንደምናላችሁልን። የብስራት ሀተታ ፕሮግራማችን አሁን ጀምሯል። የዛሬው የብስራት ሀተታ ፕሮግራማችን የፊታችን መስከረም 3 በሚካሄደው የ20ኛው የዓለም አትሌቲክስ ሻምፒዮና ዙሪያ ቆይታ የምናደርግ ነው የሚሆነው። ፕሮግራም አዘጋጅቶ ወደ እናንተ በማድረሱ መላኩ ወልደሰንበትና እኔ አንተነህ ታረቀህ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን አብራናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መሌ።
እንዴት ነህ?
እንዴት አለ?
ሰላም ነው?
ሁሉ ሰላም?
ሁሉ መልካም።
መልካም። እንግዲህ ዛሬ የአመቱ የመጨረሻው ቀን ላይ ነው የምንገኘው። የብስራት ሀተታ የ2017 የመጨረሻ ፕሮግራማችን ላይ እንገኛለን። እንግዲህ በዛሬው የመጨረሻ ፕሮግራማችን ታዲያ የፊታችን መስከረም 3 በሚካሄደው የ20ኛው የቶኪዮ ዓለም አትሌቲክስ ሻምፒዮና ዙሪያ ቆይታ የምናደርግ ነው የሚሆነው። እንግዲህ የኢትዮጵያ አትሌቲክስ ልዑክ ቡድን ትናንት ማምሻውን የመጀመሪያው ልዑክ ቡድን ወደ ስፍራው አቅንቷል። እንግዲህ በቶኪዮ ዓለም ሻምፒዮና ላይ ምን ይጠበቃል? ምን አይነት ውጤት እናስመዘግባለን? ያለው ዝግጅትስ ምን ነበረ? እንዲሁም ደግሞ አሸኛኘቱስ ምን ይመስላል? በሚሉ ርዕሰ ጉዳዮች ላይ ቆይታ የምናደርግ ይሆናል ማለት።
አዎ፣ እንግዲህ ታላቁ ውድድር ነው የዓለም አትሌቲክስ ሻምፒዮና። ኢትዮጵያ ደግሞ በዚህ ውድድር ላይ ትልቅ ታሪክ ካላቸው ሀገራት መካከል አንዷ ነች እና አትሌቶቻችን በአዲሱ የውድድር ዘመን መጀመሪያ ላይ እንግዲህ ለኢትዮጵያ አዲስ ብስራት ያሰማሉ ተብሎ ይጠበቃል። እንግዲህ ቀደም ሲል እንደገለጽኩ የመጀመሪያው ልዑክ ቡድን ትላንት ምሽት 4 ሰዓት ላይ ወደ ቶኪዮ አቅንቷል። ቡድኑ ትላንት ወደ ቶኪዮ ከማቅናቱ አስቀድሞ ከፌዴሬሽኑ ፕሬዚዳንት ጋር በዝግጅቱና በአንዳንድ ጉዳዮች ዙሪያ ላይ እንደዚሁ ስናወራ ነበረ። እንግዲህ ያሉ አጠቃላይ ሁኔታዎች ምን ይመስላሉ በውይይታችን እያዳበርን የምንናገረው ይሆናል።
እንግዲህ የዓለም አትሌቲክስ ሻምፒዮና የኢትዮጵያውያን በደንብ የምንጠበቅበት፣ ጥሩ ውጤትም የምናገኝበት ነው። ባለፉት እንግዲህ ታሪኮቻችን እስካሁን እንግዲህ በ18 ሻምፒዮናዎቹ 88 ያክል ሜዳሊያዎችን መሰብሰብ ችለናል። እንግዲህ ባለፈው ያለፈው የቡዳፔስቱም የ2022ቱ የዓለም አትሌቲክስ ሻምፒዮናም የሚታወስ ነው። ምናልባት ትንሽ በወርቅ ቁጥር የቀነስንበት፣ ሁለት ወርቅ ብቻ ያገኘንበት ነበር። በአጠቃላይ በ9 ሜዳሊያዎች ነው እየተመለስንበት። ከዛ ቁጥር ከፍ ይላል ወይ? ምናልባት ባለፉት የቡዳፔስቱም ይሁን የኦሪገኑም ትንሽ ሜዳሊያዎች ቁጥር የቀነሱበት ሆኖ ነው እየተመዘገበው። ምናልባት ከዚህ በኋላ ደግሞ ጥሩ ውጤት ይገኝበታል ተብሎ ይታመናል። እሱን የምንጠብቅ ነው የሚሆነው፣ በደንብ የምንጠብቀውም ስለሆነ ምናልባት በዝግጅት ሂደቱ ያለውን ነገር እንዳስሳለን። በእርግጥ የዝግጅት ሂደታቸውስ ምን ይመስላል? ለ20ኛው ዓለም አትሌቲክስ ሻምፒዮና ለቶኪዮ ምን ያክል ዝግጅት ተደርጓል? በሽኝት ወቅትም የተነገረው ነገር አለ። የትራክ ችግሮችም እንደተቀረፉ፣ በትራክ አትሌቶች ልምዳቸው እንደሰሩ፣ እንግዲህ አንተም እዛ ቦታው ላይ ሂደህ interview ዎችን እንደሰራህ ይታወቃል እና ከእሱ አንጻር ዝግጅቱን ሂደት እስኪ እንዳስሰው መጀመሪያ።
ኢትዮጵያ እንግዲህ በዓለም አትሌቲክስ ሻምፒዮና ትልቅ ታሪክ ካላቸው ሀገራት ቀዳሚዋ ነች። በተለይም በ5000፣ በ10,000 እና ማራቶን ላይ የደመቀ ታሪክ፣ የገዘፈ ታሪክ አላትና ኢትዮጵያ በዚህ የዓለም አትሌቲክስ ሻምፒዮና እንግዲህ ወደ 55 የሚሆኑ አትሌቶች ሜዳሊያ ውስጥ ስማቸውን ማስገባት ችለዋል። ከነዚህ 55 አትሌቶች ደግሞ ሁለትና ከዛ በላይ ወርቅ ያመጡ አትሌቶች ወደ 12 ያህል አትሌቶች ይገኛሉ። ከ12ቱ አትሌቶች ደግሞ በተለይም ሁለት አትሌቶች ስድስት ስድስት ሜዳሊያዎችን በማግኘት በቀዳሚነት ይጠቀሳሉ። አምስት አምስት ወርቅ ሜዳሊያዎችን በማግኘት አትሌት ጥሩነሽ ዲባባና አትሌት ቀነኒሳ በቀለ በቀዳሚነት ይጠቀሳሉ። ሁለቱም አምስት አምስት ሜዳሊያዎችን አግኝተዋል። ጥሩነሽ አንድ ብር አላት፣ ቀነኒሳ ደግሞ አንድ ነሐስ አለውና ስድስት ሜዳሊያዎችን በማግኘት እነዚህ ሁለት አትሌቶች እንግዲህ ከ55ቱ አትሌቶች በቀዳሚነት መቀመጥ ችለዋል። ከነሱ ወረድ ብሎ የሚገኘው በሰባት ሜዳሊያ አትሌት ኃይሌ ገብረስላሴ ነው። አትሌት ኃይሌ ገብረስላሴ አራት ሜዳሊያዎችን ነው ወርቅ ያመጣው። ሁለት ብር አለው፣ አንድ ነሐስ አለው። በድምሩ ሰባት ሜዳሊያዎችን አሉት። ሌሎቹ ከዚህ በኋላ ያሉት አትሌቶች ሁለት ሁለት ሜዳሊያዎችን ማግኘት የቻሉበትን ሁኔታ ትመለከታለና እንግዲህ አብዛኛው እዚህ ጋር አሁን የጠቀስኩልህ አትሌቶች ብዙዎቹን ወርቅ ያመጡት በ10,000 ሜትር ነው። በ10,000 እና 5,000 ሜትር ወርቆችን ማግኘት ችለዋል። ብዙዎቹ ወርቆች የተገኙት 10,000 እና 5,000 ሜትር ላይ ነው። በተለይም 10,000 ሜትር በወንድም በሴትም ዘጠኝ ዘጠኝ ሜዳሊያዎችን ያገኘንበት ሁኔታን ትመለከታለና ትልቁ ውጤት ኢትዮጵያ በዓለም አትሌቲክስ ሻምፒዮና 10,000 ላይ የምታስመዘግበው ውጤት ነው። ወደ ዘንድሮ ስንመለስ በዘንድሮ ውድድርም እንግዲህ ትልቅ ታሪክ ይመዘገባል ተብሎ የሚጠበቀው እንደዚሁ 10,000፣ 5,000 እና ማራቶን ላይ አትሌቶቻችን በጥሩ ዝግጅት ላይ እንደሚገኙ ወደ ስፍራው በሄድንበት ወቅትም እንግዲህ ከአትሌቶቹ ጋር ከአሰልጣኞቹ ጋር በነበረን ቆይታ ወቅት እንደዚሁ ማረጋገጥ የቻልንበት ሁኔታ አለ። እንግዲህ ለዘንድሮ የውድድር ዘመን እንግዲህ ላለፉት በርካታ ዓመታት ችግር ሆኖ የነበረው የመሮጫ ትራክ ጉዳይ ዘንድሮ ለመጀመሪያ ጊዜ እንግዲህ ባለስልጣኖቻችንም በቃላቸው የተገኙበትን ሁኔታ ተመልክተናል። በየዓመቱ በየውድድር ጊዜው በትራክ ላይ ትሰራላችሁ ትሰራላችሁ፣ በተለይም አዲስ አበባ ስቴዲየም ላይ ነው የምትዘጋጁትን ተዘጋጅታችሁ ኦሎምፒክ የምትሄዱት ተብለው ሳይሄዱ የነበሩበት ሁኔታ ነበርና አሁን ላይ ግን በተለይም ምክትል ዴኤታው መኪዩ መሐመድ በቃላቸው መሰረት እንግዲህ ትራክ ላይ ትዘጋጃላችሁ ባሉት መሰረት እንግዲህ ብሔራዊ ቡድኑ ትራክ ላይ የተዘጋጀበትን ሁኔታ ተመልክተናል።
የስፖርት ሚኒስትር
እጅግ ዘመናዊ ሊባል የሚችል ትራክ ነው የተነጠፈው። በዛ ላይ እንግዲህ ያለምንም ችግር አትሌቶቹ ልምምድ ሲሰሩ ነበረ። በእርግጥ አንዳንድ አትሌቶች አዲስ ከመሆኑ ጋር ተያይዞ ትራኩ ገና በደንብ አልተብላላምና ትንሽ ይቀጠቅጣል የሚል ነገር አምጥተዋል። ነገር ግን ያው ዞሮ ዞሮ አስፋልት ላይ ይሰሩ ስለነበረ ከዚያ የተሻለ ነገር እንዳለ መመልከት ይቻላልና ጥሩ ዝግጅት አድርገዋል። በአጠቃላይ ለዚህ ውድድር እንግዲህ ወደ 34 አትሌቶች ወደ ስፍራው ያቀናሉ። የመጀመሪያው ልዑክ ቡድን እንግዲህ ትላንትና ተጉዟል። ኢትዮጵያ በዘንድሮ የዓለም አትሌቲክስ ሻምፒዮና ላይ ከምታሳትፋቸው 34 አትሌቶች 16ቱ የኢትዮ ኤሌክትሪክ አትሌቶች ናቸው። ይህም 47% የሚሆነውን የሚሸፍነው ኢትዮ ኤሌክትሪክ ነው። በዚህ ውድድር ላይ የሚገርም ነገር ኢትዮ ኤሌክትሪክ በዚህ ውድድር ላይ ከሚያሳትፋቸው 16 አትሌቶቹ ውስጥ አብዛኞቹ ኢትዮጵያ በምትጠበቅበት ውድድሮች ላይ የሚሳተፉ ናቸው። ለምሳሌ በ10,000 ሜትር በወንድና በሴት ስድስት አትሌቶችን እናሳትፋለን። ከሚሳተፉ ስድስት አትሌቶች አራቱ የኢትዮ ኤሌክትሪክ አትሌቶች ናቸው። 5000 ላይ ስትመጣ እንደዚሁ ከሚሳተፉት ስድስት አትሌቶች አራቱ የኢትዮ ኤሌክትሪክ አትሌቶች ናቸው። ማራቶን ላይ ስትመጣ ማራቶን ላይ 50% የሚሆኑት አትሌቶች የኢትዮ ኤሌክትሪክ አትሌቶች ናቸውና ኢትዮ ኤሌክትሪክ በዘንድሮ የዓለም አትሌቲክስ ሻምፒዮና ላይ ለኢትዮጵያ ትልቅ አበርክቶን ማድረጉን ትመለከታለህ። እንደዚህ አይነት ሁኔታ ቀደም ሲል በነበሩት ዓመታት ላይ የነበረው በሰራዊት ቡድኖች ላይ ነበር። ኦሜድላ፣ ማረሚያ ቤት፣ መቻል በእነዚህ ታላላቅ ኢትዮጵያ ዛሬ በዓለም አትሌቲክስ ላይ ጎልታ እንድትወጣ ደማቅ አሻራቸውን ማሳረፍ የቻሉት እነዚህ የሰራዊት ቡድኖች ናቸው። አሁን ላይ ግን ይሄ ነገር ኢትዮ ኤሌክትሪክ በጣም በሚገርምና በሚደንቅ ሁኔታ እየነጠቀ ያለ ይመስላልና 16 አትሌቶችን ያሳትፋል። ይሄ ቁጥር ማለት እጅግ በጣም ከፍተኛ ሊባል የሚችል ቁጥር ነው። 47 ከመቶውን ይይዛል ኢትዮ ኤሌክትሪክና ኢትዮ ኤሌክትሪክ በዘንድሮ ውድድር ላይ በርካታ አትሌቶችን ይዟል። በኢትዮ ኤሌክትሪክ ውስጥ እነማን ይገኛሉ የሚለውን ስንመለከት እንግዲህ ተጠባቂ የምንላቸው አትሌቶች በሙሉ በዚህ ክለብ ውስጥ ይገኛሉ። ለመጥቀስ ያህል አሁን ጉዳፍ ጸጋይ፣ ፍሬወይኒ ኃይሉ፣ በሪሁን አረጋዊ እዚህ ውስጥ፣ ሀጎስ ገብረ ሕይወት እዚህ ውስጥ ይገኛል እና ብዙ ብዙ አትሌቶች በዚህ ቡድን ውስጥ ይገኛሉና ኢትዮ ኤሌክትሪክ ዘንድሮ ከፍተኛ አስተዋጽኦ ለኢትዮጵያ አትሌቲክስ እያበረከተ ነው የሚገኘው። ለዚህ ደግሞ ትልቁንና ቁልፉን ሚና የሚወስዱት የኢትዮ ኤሌክትሪክ አገልግሎት ስራ አስፈጻሚ የሆኑት ኢንጂነር ጌቱ ገረመው ናቸው። ኢንጂነር ጌቱ ገረመው እንግዲህ ባለፉት ዓመታት አሁን ወዳሉበት ኃላፊነት ከመምጣታቸው በፊት የክለቡ የቡድን መሪ፣ አትሌቲክስ ቡድኑ የቡድን መሪ በመሆን ቡድኑን በቅርብ ይከታተሉ፣ ይደግፉ ነበረ። የኢትዮ ኤሌክትሪክ አትሌቶችን ብቻ ሳይሆን ደግሞ ኢትዮጵያን ወክለው በዓለም አትሌቲክስ ሻምፒዮና ላይም ሆነ በኦሎምፒክ ላይ የሚሳተፉ አትሌቶች ጥሩ ውጤት ሲያመጡ እየጠሩ በግላቸው ወዳጅ ዘመዶቻቸውን እያስተባበሩ ጭምር ሽልማት ይሰጡ ነበርና በዚህ የተነሳ በርካታ አትሌቶች ወደ ኢትዮ ኤሌክትሪክ እንዲመጡ አድርገዋል። በአሁኑ ሰዓት ለአትሌቶች ከፍተኛ ክፍያ ከሚከፍሉ ክለቦች፣ ከፍተኛ እንክብካቤ ከሚያደርጉ ክለቦች መካከል ቀዳሚው ኢትዮ ኤሌክትሪክ ሆኗል። ብዙ አትሌቶች በዚህ ምክንያት ወደ ኢትዮ ኤሌክትሪክ መጥተዋል። አብዛኞቹ እንግዲህ አሁን ኢትዮ ኤሌክትሪክ ውስጥ የምናውቃቸው ታላላቅ አትሌቶች ቀደም ሲል በትግራይ ክለቦች ውስጥ የነበሩ ናቸው። አሁን ላይ ግን ኢትዮ ኤሌክትሪክ ያቀረበውን የደሞዝ፣ የእንክብካቤ፣ በአጠቃላይ ለስፖርቱ የሰጠውን ትልቅ ትኩረት በመመልከት ወደ ኢትዮ ኤሌክትሪክ መጥተዋልና ኢትዮ ኤሌክትሪክ ከ3 ከ4 ዓመት በፊት ባደረገው ሪፎርም ምክንያት፣ ክለቡ ላይ ባደረገው ሪፎርም ምክንያት እነዚህን አትሌቶች ወደዚህ ሊያመጣ ችሏል። ሴት አትሌቲክስ እግር ኳስ ቡድን አቋቁሟል። ሌሎች ሌሎችንም እንደዚሁ ድጋፉ ከፍተኛ ሆኗልና በዘንድሮ የዓለም አትሌቲክስ ሻምፒዮና ላይ ኢትዮ ኤሌክትሪክ ከፍተኛ አስተዋጽኦ ያደርጋል ተብሎ ይጠበቃልና እንደ አጠቃላይ የዘንድሮ የዓለም አትሌቲክስ ሻምፒዮና ኢትዮጵያ ከውድድሩ ብዙ ነገር የምትጠብቅበት፣ በርካታ ሜዳሊያዎችን ታገኛለች ተብሎም ቅድመ ግምት የተሰጣት ሀገር ነች። ኢትዮጵያ በዓለም አትሌቲክስ ሻምፒዮና እስከዛሬ ትልቁን ሜዳሊያ ያገኘችው ሞስኮ ላይ 11 ሜዳሊያዎችን ያገኘችበት፣ አራት ወርቅ ሜዳሊያ ያገኘችበት ነው ትልቁ። ከዛ በኋላ ኦሪገን ላይ የተገኘው ከቡዳፔስቱ በፊት የነበረው ውድድር ነው። እዛ ላይ 10 ሜዳሊያዎችን አግኝታለች። በወርቅ ደረጃ ግን አራት ሜዳሊያዎች እንደዚሁ እዛ ላይ የተገኙበት ውጤት ተመዝግቧል እና የኦሪገኑና የሞስኮ ኦሎምፒክ እንደዚሁ አራት አራት ሜዳሊያዎች የተገኙበት ውድድር ነው ብሎ መውሰድ ይቻላል። ዘንድሮ ከዚህ የተሻለ ውጤት ይጠበቃል። በዘንድሮ ውድድር ላይ ትንሽ ትናንትናም ስናወራ የተለየ ነገር የሰማሁት፣ ወደዚህ ውድድር ላይ ኢትዮጵያ ከአሁን ቀደም ስትጓዝ በየርቀቱ ላይ ተጠባባቂ የሚባሉ አትሌቶች አብረው ይጓዙ ነበር። በዘንድሮ ውድድር ላይ ግን እነዚህ አትሌቶች እንዳይጓዙ ተደርጓል። በየትኛውም ርቀት ላይ ተጠባባቂ የሚባል አትሌት የለም። ይህ ደግሞ ፍጹም ያልተጠበቀ ውሳኔ በመሆኑ ብዙዎችን ያስደነገጠ ያሳሰበም ጉዳይ ሆኗል። ምክንያቱም አትሌቶቻችን እንግዲህ ወደ ቶኪዮ ሲሄዱ ጉዞ አለ። እዛ ከሄዱ በኋላ ደግሞ የአየር ሁኔታ አለ፣ የአመጋገብ፣ የመጠጥ የተለያዩ ሁኔታዎች አሉና በእነዚህ ሁኔታዎች ድንገተኛ አደጋ ቢፈጠር ምንድን ነው ሊደረግ የሚችለው የሚለው ጉዳይ ብዙዎችን እያሳሰበ ይገኛልና ከዚህ ጋር ተያይዞ አትሌቲክስ ፌዴሬሽን ኃላፊዎችን በተደጋጋሚ ለማነጋገር ሞክሬ ነበር። ብዙዎቹ አዎ፣ የለም፣ አይሄድም ከማለት የዘለለ በዚህ ነው የሚል ምክንያት ከመግለጽ ተቆጥበዋል።
ይሄ በጣም የሚያሳስብ ጉዳይ ነው። ምክንያቱም መቼም ተጠባባቂ ሳትይዝ የሚሆነው አይታወቅም እና ቀደም ብለን እንደጠቀስከው ምናልባት ጉዳቶች ሊኖሩ ይችላሉ። ስለዚህ ጉዳት በአንድ ርቀት ላይ የሆነ አትሌት ቢጎዳብህ ምንድን ነው የምታደርገው? ምናልባት ከምን angle ተነስቶ ይህንን እንዳዩት አላቅም። ትንሽ የሚያስደነግጥም ነው። በእርግጥ ግን እንደው የዝግጅቱን ሁኔታ አንዳንድ ነገሮችን ለማለት በእርግጥ የዚህ የትራክ ሁኔታ በደንብ በኢትዮጵያ አትሌቲክስ ሲቀነቀን የነበረ ነው። እስካሁን ችግር ሆኖ የከረመ ነበር። ግን ይህንን ችግር አሁን የባህልና ስፖርት ሚኒስቴር በበላይነት ይዞት ይህንን ነገር በአዲስ አበባ ስቴዲየም አሰርቶ እዚህ ደረጃ ላይ አድርሶት አትሌቶቹ እዛ ዝግጅታቸውን ማድረጋቸው በጣም ለኢትዮጵያ አትሌቲክስ የትልቅ የሚባል ነገር ነው። ምናልባት በሽኝት መርሃ ግብሩ ላይ ቅዳሜ ዕለት በስካይላይት ሆቴል በነበረው መርሃ ግብር ላይ የባህልና ስፖርት ሚኒስትሯ ወይዘሮ ሸዊት ሻንካ የአዲስ አበባ ስቴዲየምም የትራክ ግንባታው እንግዲህ በቅርብ ጊዜያት እንደሚጠናቀቅ ባህልና ስፖርት ሚኒስቴር በበላይነት ይዞት በክትትል እየተሰራበት እንዳለ ያሳሰበችው ነገር አለ። እንግዲህ ያኛውም የሚደርስ ከሆነ ሌላ እንግዲህ ጥሩ የሚባል አትሌቲክስ ጥሩ የሚባል ነገር ነው። በእርግጥ በዚህ በ infrastructure ደረጃ ብዙ የሚቸገር ነው የኢትዮጵያ አትሌቲክስ እና የሚሰራውን ያክል ያልተሰጠው ነው ብሎ ማሰብ መናገር ይቻላል። በኢትዮጵያ አትሌቲክስ አጠቃላይ በስፖርቱ ዘርፍ ከተመለከትንና ይሄ ይበል የሚያሰኝ ነው። በእርግጥ ይሄኛው ነገር ለዚህ መድረሱ በተለይ ደግሞ አትሌቶቹም አሁን ላይ በቡድን ሆነው የመስራት፣ በድሮ ላይ እንደዚህ አይነት ነገሮች አንመለከትም ነበር። አንዳንዴ በግል የመስራት ነገር አለ። አሁን ላይ ግን በአንድ እዛው ትራኩ ላይ እየሰሩ እንዳለም ተመልክተናል። እንግዲህ ይሄም ጥሩ የሚባል ነው። በአትሌቲክሱ እንግዲህ ያው ብዙ ነገር ይጠበቃል። የኢትዮጵያ ሕዝብም እንግዲህ በአዲሱ ዓመት አዲስ ብስራትን ከቶኪዮ ሰማይ ስር የሚጠብቅ መሆኑ ምንም ግልጽ ነው። እንደማያሳፍሩንም ያው እምነት ስለምንጥልም በደንብ የምጠብቀው ስለሆነ ወርቅ ትጠብቃለህ፣ ብር ትጠብቃለህ አለፍ ሲል ከዛ በኋላ ደግሞ ያሉትን ነገር ሜዳሊያ ስታመጣም በደንብ የማይዋጥለት አይነት ህዝብ ነው ያለው። ምክንያቱም አትሌቶቻችን ያንን ስላስለመዱን ዘንዳ እንደው ምናልባት የብዙ ከ800 ጀምሮን እስከ ማራቶን እንወከላለን ኢትዮጵያ ቅድም እንዳነሳቸው በ34 አትሌቶች። ከዚህ በኋላ እንግዲህ ከመስከረም 3 ጀምሮ እስከ መስከረም 11 ድረስ ውድድሩ ይደረጋል። ብዙ የሚጠበቁ አትሌቶች አሉ። ከ800 ጀምረህ እንደ ጽጌ ዱጉማ አይነት ጥሩ ሰዓት ያላቸው አሉ። በ3000 መሰናክልም እነ ሌሜቻ ምናልባት የዛን የፓሪሱን ኦሎምፒክ የሚያካክስ አይነት ድል ያመጣል ተብሎ ይጠበቃል። እንግዲህ ከዛ ያንን አስቀያሚ ጊዜን አሳልፏል ብሎ ማንሳት ይቻላል። በተለይ የዛኔ ማሸነፍ የሚችልበት እድሎች ነበሩ፣ ግን ተጠልፎ የወደቀበት ሁኔታ በእጅጉ ያስከፋን ጊዜም ነበረ። ከዛ በኋላ እንግዲህ አሁን ላይ በዚህኛው ኢትዮጵያ ሀገሩን የወከለበት ሁኔታ አለ። በ5000 ሜትርም እነ ጉዳፍ ጸጋይንም እንዲሁ በማራቶንም አትሌት ትዕግስት አሰፋን እነ በወንዶችም እነ ታምራት ቶላንም እንጠብቃለንና ብዙ አትሌቶችን መጥቀስ ይቻላል። እንግዲህ ተስፋ የሚጣልባቸው ብዙ አትሌቶች አሉ። እንደው ምን አይነት ውጤት እንጠብቅ? ከዝግጅቱ አንጻር ካላቸው ከልጆቹ ቁመና አንጻር ምን እንጠብቅ?
እንግዲህ በአሁኑ ሰዓት በውድድሩ ላይ የሚሳተፉት ሁሉም አትሌቶች እጅግ በጣም ጥሩ ሊባል በሚችል ደረጃ ላይ የሚገኙ አትሌቶች ናቸው። አብዛኞቹም በተደጋጋሚ በዚህ የዓለም አትሌቲክስ ሻምፒዮና ላይ መሳተፍ የቻሉ አትሌቶች ናቸው። አሁን ጉዳፍ ጸጋይን ብትመለከት ወደ አራተኛ ጊዜዋ ነው። ለሜቻ ግርማ አራተኛ ጊዜው ነው። ሶስት ጊዜ ያህል ወደ ሁለተኛ ደረጃ አግኝቶ ነው ያጠናቀቀው። ዘንድሮ በቃ ለመጨረሻ ጊዜ ሊሳተፍ የሚችልበት ርቀት ይመስለኛል። ስለዚህ እዚህ ውድድር ላይ ወርቅ ለማግኘት እየሰራ ነው ያለውና ያንን ያሳካል ተብሎ ይጠበቃል። ማራቶን ላይ አዳዲስ ፊቶች መጥተዋል። በጥሩ ብቃት ላይ የሚገኙት እነ ተስፋዬ ያሉ፣ ታምራት በነገራችን ላይ ዘንድሮ የለም እና እነ ትዕግስት አሰፋ በዚህ የዓለም አትሌቲክስ ሻምፒዮና ላይ ወርቅ ያመጣሉ ተብለው የሚጠበቁ ናቸው። እነ ፍሬወይኒ ኃይሉ 1500 ላይ እንደዚሁ ትጠበቃለች። ጽጌ ድጉማም በዚህ የዓለም አትሌቲክስ ሻምፒዮና ላይ ምርጥ ብቃቷን ታሳያለች ተብሎ የሚጠበቁ አትሌቶች ናቸውና ምናልባት ካለፉት የተሻለ ሜዳሊያዎችን ልናገኝ እንችላለን ብለን እንገምታለን። በዘንድሮ ውድድር ላይ ትልቁ ስጋት ሊሆን የሚችለው እንግዲህ አንዳንድ ወገኖች እንደ ስጋትም ሊያነሱ የሚችሉት ነገር በዘንድሮ ውድድር ላይ የዓለም አትሌቲክስ ሻምፒዮና ከሜዳሊያ ባሻገር ከፍተኛ የሆነ የገንዘብ ሽልማት አዘጋጅቷል ለዚህ ውድድርና በዚህ ውድድር እንግዲህ አንደኛ ሆኖ የሚያጠናቅቅ አትሌት 70,000 ዶላር ይከፈለዋል፣ በየትኛውም ርቀት ማለት ነው። ሁለተኛ ሆኖ የሚያጠናቅቅ አትሌት ወደ 35,000 ዶላር ይከፈለዋል። ሶስተኛ ሆኖ የሚያጠናቅቀው እንደዚሁ ወደ 22,000 ዶላር ያጠናቅቃል። ክፍያው ከአንደኛ እስከ ስምንተኛ ደረጃ ስለሚቀጥል ስምንተኛ ሆኖ የሚያጠናቅቀው ቢያንስ 5,000 ዶላር ከዚህ ውድድር ያገኛል። ይሄ ቀላል የሚባል ሽልማት አይደለም። ዓለም አንዳንድ ጊዜ Golden League ምናምን ላይ ተወዳድረህ አራት፣ አምስት እና ከዚያ በላይ ውድድሮችን መወዳደር ሊጠበቅብህ ይችላል ይህን ብር ለማግኘት። ስለዚህ በአንድ ውድድር የምታገኘው ትልቅ ሽልማት ነው እዚህ ውድድር ለሚገኘው። ስለዚህ በአትሌቶቹ ዘንድ ከፍተኛ የሆነ ፍላጎቶች የሚንጸባረቁበት ከመሆኑ ጋር ተያይዞ የቡድን ስራው ላይ ይህ የገንዘብ ጉዳይ ተጽዕኖ እንዳያመጣ ስጋት አለ። ገብቶሃል። ገንዘብ በዚህ አለ፣ በዚህ ደግሞ የሀገር ክብር አለ። ከዚሁ ጋር ከማሸነፉ ጋር ተያይዞ ደግሞ የምታገኛቸው ቀጣይ ጥቅሞች ደግሞ አሉ።
ሪከርድ ከሰበርክ ጨምረም 70,000 ዶላር።
ወደ 100,000 ዶላር ቀርቧል። እንግዲህ አንድ አትሌት ሪከርድ ሰብሮ ማሸነፍ ከቻለ 170,000 ዶላር ያገኛል። እንግዲህ ምታው ወደ እኛ ሀገር ሲመጣ ማለት ነው። ስለዚህ በጣም የሚዘገንን ሽልማት ነው ሊሆን የሚችለው። ስለዚህ ይሄ ነገር አለ። በዛ ላይ አሸናፊ ስትሆን የምታገኘው ክብር አለ። ያ ክብር ደግሞ በቀጣይ የግል ውድድሮች ላይ ልዩ ሽልማት፣ ልዩ የመግቢያ ክፍያ የሚያስገኝ ነው። ስለዚህ ይሄ በጣም በጣም ከባድ ነው። ስለዚህ ከዚህ ጋር ተያይዞ የቡድን ስራው ላይ ተጽዕኖ እንዳያደርግ የሚል ትልቅ ስጋት አለ። ሁለተኛ ነገር አትሌቶቹ አሁንም ቢሆን ያልተቀረፈው ችግር የኢትዮጵያ አትሌቲክስ ላይ በህብረት ሆነው አይሰሩም። ይሄ አሁንም የምንቃወመው አሁንም ትክክል ያልሆነ አካሄድ ነው።
አትሌቶቹ አሁንም በተደጋጋሚ በልምምድ ሜዳ ላይ ተገኝቻለሁ። መገኘት ብቻ ሳይሆን ከተለያዩ አትሌቶችም ሆነ አሰልጣኞች ጋር ውይይት አድርጌያለሁ። በቡድን አብረው እየሰሩ አይደለም አትሌቶቹ። ይህ ደግሞ በውጤቱ ላይ እንደ ሀገር በሚደረገው ውድድር ላይ ትልቅ ተጽዕኖ ያመጣል። ምክንያቱም አብረ በሰራ ቁጥር አንዱ የአንዱን አቅም፣ አንዱ ለአንዱ መለኪያ እየሆነ ስለሚሰሩ ጥሩ ስራ ይሰራል። ስለዚህ ያንን ማግኘት የቻልንበት ሁኔታ የለም አሁንም። ነገር ግን እንደዛም ሆኖ ግን ያለው ስጋት ከአንዳንድ አሰልጣኞች ጋር ተነጋግሬ ነበረ፣ ጠይቄያቸውም ነበር። በይፋም የጠየኳቸው አሰልጣኞችም ነበሩ በዚህ ጉዳይ ላይና አይ ብዙ አያሳስበንም፣ ብዙ አያስጨንቀንም፣ የገንዘብ በተለይ የገንዘቡ ጉዳይ አትሌቶቻችን ከገንዘብ በላይ ለሀገር ክብር ቅድሚያ የሚሰጡ ናቸው። ስለዚህ ማድረግ የሚችሉትን ሁሉ አድርገው ወርቁ ብሩም ነሐሱም ከኛ እንዳይወጣ ያደርጋሉ ከአቅም በላይ የሆነ ችግር ካልተፈጠረ በቀር እንጂ አትሌቶቻችን የሀገር ጉዳይን በገንዘብ አይለውጡም እና በክብሩ ይበልጣል ከገንዘቡ በላይ የሚል ነገር ነው ያለው። አንዳንድ ወገኖች ደግሞ አብሮ አለመስራታቸውንና ይሄ አሁን የቀረበውን ከፍተኛ ሽልማት ከግምት በማስገባት ስጋት እንዳላቸው የገለጹ ወገኖች አሉ። በእርግጥ በቅርቡ አትሌት ጉዳፍ ጸጋይ አንድ ትልቅ የገንዘብ ውድድር ነበራት አሁን በዚህ አንድ ወር ውስጥ። ነገር ግን ያንን ትልቅ የገንዘብ ውድድር ከሀገሬ አይበልጥም ብላ ሰርዛለች። ምክንያቱም ፌዴሬሽኑ ኃላፊዎች አሁን ይህን ውድድር የምታደርጊ ከሆነ ጉልበትሽን ልትጨርሺ ትችያለሽ፣ ከፊትሽ የዓለም ሻምፒዮና አለ፣ ስለዚህ ባትወዳደሪ የሚል ሀሳብ ሲቀርብላት አንድም ደቂቃ አላመነታችም። ባለቤቷ አሰልጣኝ ህሉፍ እንደዚሁ ይደጎን አናግሬው በዚህ ጉዳይ ላይ ለአንድ ሰከንድም አላሰብንም፣ ከኛ በላይ ሀገር ትበልጣለች ብለን የወሰንነው ውሳኔ ነው ሲል ገልጾልኛልና እንደዚህ አይነት አትሌቶች አሉ ለሀገር ክብር የሚሰጡ፣ ቅድሚያ የሚሰጡና ሌሎቹም አትሌቶች ሁሉም አትሌቶች በዚህ ደረጃ ያስባሉ ብዬ አስባለሁ። ሰው ነህና ደግሞ ስለ ገንዘብ ማሰብ ማጓጓቱ ደግሞ ግድ ነውና እነዚህን አጣጥሞ መሄድ ያስፈልጋል። ለዚህ ምናልባት ጥሩ ሊሆን የሚችለው አብረው ቢሰሩ የተሻለ ይሆን ነበር ብዬ አስባለሁና ያ ምናልባት ስጋት ከመፍጠሩ ውጪ ሁሉም አትሌቶች በጥሩ ብቃት ላይ በጥሩ ጤንነት ላይ ይገኛሉ ብሎ መውሰድ ይቻላል። ሌላው ግን እዚች ጋር ሳልጠቅስ ማላልፈው አንተም በስፍራው ነበር። ቅዳሜ ዕለት የተደረገው ሽኝት ብዙዎችን ያሳዘነ ያስከፋ ሽኝት ነበረ ተብሏል እና ሽኝቱ በጣም ያልተደራጀ፣ ያልተቀናጀ፣ ሰዓት የሌለው እና አንዳንድ እንግዶች ጥለው ሁሉ የሄዱበት ሁኔታ እንደተፈጠረ ሁሉ ሰምተናልና አትሌቶቹም በዚህ የተወሰነ ቅሬታ እንዳላቸው ገልጿል። አሁንም አትሌቶቹ ካለፈው ይልቅ ወደፊት ሲመጡ ተመሳሳይ ነገር እንዳይገጥማቸው ስጋታቸውን የገለጹበት ሁኔታ አለና የሚመለከተው አካል ይህን ያዘጋጀው አካል በዚህ ረገድ ተገቢውን እርምት ይወስዳል ብለን እናስባለን።
አዎ፣ በተለይ ደግሞ ይሄ የ organization ኑ ችግር እንዳለ በደንብ ትረዳለህ። Organize አድርጎ ነገሮችን ቶሎ በሰዓቱ የመጀመር 11 ሰዓት ነበር የተባለው፣ ግን የተጀመረው ከ1 ሰዓት ተኩል እንደዛ አካባቢ ነው ፕሮግራሙ የጀመረውና በእርግጥ አትሌቶቹም ሲወጡ ሲገቡ ነበር። የመንገላታት ነገር አለ ይታያል። ግን ያንን ነገር ማስተካከል ያስፈልጋል በደንብ፣ በተለይ ደግሞ ሰዓት ላይ ፕሮግራም ካዘጋጀ በፕሮግራሙ መሰረት የወጡ እንግዶች
እንግዶች ገብተው እኮ ብዙ ነገር ሲስተካከል የነበረው እንግዶች
ከገቡ በኋላ ብዙ ነገሮቹ እንደገና ብዙ መደናገጦች እንዳሉ ምናምን ነገር ትመለከታለህ። እና በእርግጥ እንግዲህ ሊያጋጥም ይችላል ብለህ ታልፈዋለህ። ግን ብዙ ጊዜ የሚደጋገም ነገር እየሆነ ነው እየተመለከት ነው። እንደው እንደዚህ አይነት በተለይ በስፖርቱ ላይ እንደዚህ አይነት ነገሮችን እንመለከታለን። የጋዜጣዊ መግለጫ ሲጠሩ፣ ፕሮግራሞች ሲዘጋጁ በሰዓቱ ያለመጀመር ነገር አለ። 2 ሰዓት 3 ሰዓት ጀምረህ የምትሄድበት ነገር አለ። ተለምዶም አሁን አይ 3 ሰዓት አይጀምሩም እነሱ እኮ ገና 3 ሰዓት ቆይቶ ነው የሚጀምሩት አይነት ነገር በእኛም ዘንድ የተለመደ አለና ይሄ አሁን አልፏል።
የምትዘናጋበት ሁኔታ ሁሉ
ግን እንዳልከው ሲመጡ ደግሞ በደንብ አትሌቶቻችን ለመቀበል ዝግጅት መደረግ እንዳለበት ትምህርት ይሆናቸዋል።
የመቀናጀትም ነገር አልነበረም እኮ አይደለ? ወጣቶችና ስፖርትና አትሌቲክስ ፌዴሬሽን
አትሌቲክስ ፌዴሬሽን በመድረክ መምራቱም ብዙም ነገሩ እነዚህ አይነት ነገሮች ላይ ትንሽ የመቀናጀት ችግሮች እንዳሉ እንግዲህ ሁለቱ በአንድ ላይ ሲሆኑ ምናልባት የእሱ ነገር የፈጠረው ነገር ይመስላል። እንግዲህ ወደፊት
አይ አትሌቲክስ ፌዴሬሽን ብዙ አልገባበትም። ወጣቶችና ስፖርት
ወጣቶችና ስፖርት ነው ጉዳዩን የያዘው።
እንግዲህ እንደዛ ነው የተመለከትነው፣ ዝግጅቱም እንደዛ ነው።
ዝግጅቱም የሱ ነው።
ከዛ አንጻር ይመስለኛል እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን እና አዲስ ስለሆኑ ምናልባት ከዚያ ይመስላል እንግዲህ ወደፊት ያስተካክሉታል ተብሎ ይታመናል። ለሁሉም ግን እንግዲህ አትሌቶቹ እንዳልከው በጥሩ ብቃት ላይ፣ በጥሩ ሞራል፣ በጥሩ ወኔ ላይ ነው የተሸኙት። እንግዲህ ሲሸኙም ድል ለማምጣት ከኛ የሚጠበቀውን ሁሉ ለማድረግ በፍጹም ዝግጅት ውስጥ እንዳሉ ገልጸዋል። እንግዲህ በድል እንደሚገናኙም መልካም ምኞታቸውን ገልጸው ነው ፕሮግራሙን የዘጉት። እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንትም ኮማንደር አትሌት ስለሺ ስህንም ሀሳባቸውን አጋርተዋል። ምናልባት ይሄ የእንትኑ የትራኩ መሰራት በደንብ እንዳስደሰታቸው ከዚህ በኋላ ለሚደረግልን ድጋፍ ምስጋናቸውን አቅርበዋል። እንግዲህ ብዙ እዛ የተገኙ የመንግስት የስራ ኃላፊዎችም ለአትሌቶቹ የማበረታቻም ንግግር አድርገዋል። እንግዲህ ከዛ በኋላ ግን ማንሳት ያለብን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት አትሌት ኮማንደር ስለሺ ስህን እዛ ላይ የተናገሩት ንግግር አለ። ኢትዮጵያ በቀጣይ የዓለም አትሌቲክስ ሻምፒዮናን የማዘጋጀት እቅድ እንዳላት ከባህልና ስፖርት ሚኒስቴር ጋር ስራዎች እየጀመሩ እንዳሉ፣ ምናልባት ለማገዝም በተለይ ደግሞ በስፖርቱ መሰረተ ልማት ላይ፣ በሚያስፈልጉ መሰረተ ልማት ላይ ያን ነገር የማዘጋጀት እቅድ እንዳላት ተናግረዋል። እንግዲህ ምን ያክል ይሳካል፣ በመቼ ይሳካል፣ እንግዲህ የምናየው ነው የሚሆነው። ምናልባት እስኪ እሱን ብናየው መልካም ነው። ምን ያስፈልገናል፣ እንዴትስ ይሳካልናል የሚለውን ነገር ማየት አሁን ባለው ነባራዊ ሁኔታ ላይ የአትሌቶች የትራክ ችግር በሚነሳበት ሀገር ላይ እንዴት አድርገን ያን የምናዘጋጀው ስራዎች ይጠይቃል። እሱን ነገር እናየው እስኪ ማለት ለመጨረሻ።
አዎ፣ እንግዲህ ኢትዮጵያ የዓለም ግዙፉን ትልቁን የዓለም አትሌቲክስ ሻምፒዮና ውድድር አዲስ አበባ ላይ ለማድረግ እቅድ እንዳለው ፌዴሬሽኑ ይፋ አድርጓል። ስራዎችም በይፋ ተጀምረዋል። ይህንን ጉዳይ የሚከታተል አንድ ኮሚቴም ተቋቁሟል። ይህ ኮሚቴም ትናንት ምሽት ከቡድኑ ጋር አብሮ ወደ ቶኪዮ ለልምድ ልውውጥ ተጉዟል። ለልምድ ልውውጥ ብቻ ሳይሆን ስልጠናም ይሰጣል። የዓለም አትሌቲክስ ሻምፒዮና ቀጣይ ውድድሮች አሁን እስከ 2027 ድረስ ተሰጥቶ አልቋል። ነገር ግን አሁን ጥቅምት ወር ላይ የ2029ንና 2031ን የሚያዘጋጁ ሀገራት፣ እጩ ሀገራትን ወይም ደግሞ ፈቃደኛ የሆኑ ሀገራት ዝርዝር ማስታወቂያ ያወጣል። አሁን ጥቅምት ወር ላይ ማስታወቂያ ይወጣል። ውድድሩ ማዘጋጀት የምትፈልጉ አካላት ተመዝገቡ የሚል። ስለዚህ እዛ ላይ ኢትዮጵያ ለመመዝገብ እቅድ አላት። እንግዲህ ይሄ ነገር ከመደረጉ በፊት አሁን እዚህ የዓለም አትሌቲክስ ሻምፒዮና እየተካሄደ ባለበት ወቅት ላይ ጎን ለጎን ደግሞ የ3 ቀን ስልጠና ፍላጎት ላላቸው ሀገራት ይሰጣል። ውድድሩን ለማዘጋጀት ምን ያስፈልጋል? በሰው ኃይል፣ በመሰረተ ልማት፣ በቴክኖሎጂ፣ በልዩ ልዩ ነገሮች የሚያስፈልጉት ነገሮች በድግደንብ የ3 ቀን ሰፊ ስልጠና አለ። ያ ስልጠና ይሰጣል። እዛ ስልጠና ላይ የሚሳተፉ አካላት ኢትዮጵያ አትሌቲክስ ፌዴሬሽን በአሁኑ ሰዓት መርጧል እና እነዛ ሰዎች እዛ ላይ እንዲሳተፉ ያደርጋል። አትሌት ስለሺ ስህን ጋርም በዚህ ጉዳይ ላይ በደንብ አውርተናል እና በደንብ ቁርጠኛ አቋም እንዳላቸው፣ በቀጣይ የዓለም አትሌቲክስ ሻምፒዮና፣ ሌሎች ሌሎች ውድድሮች በየዓመቱ ኢትዮጵያ ልታዘጋጅ የምትችልበት ሁኔታ ለማመቻቸት ትልቅ ቁርጠኝነት በፌዴሬሽኑ በኩል እንዳለ ተናግረዋል። ኢትዮጵያ እንግዲህ ለማዘጋጀት ፍላጎቷን ነው የምታሳየው። አሁን የትኛውን የሚለውን ነገር ገና አልተወሰነም። ሁለቱንም ትጠይቃለች፣ የተሰጣትን ትቀበላለች። ስለዚህ እንዴት ይሄ ሀሳብ ሊመጣ ቻለ? ምንድን ነው ፍላጎታችሁ ብዬ ስለሺን ጠይቄው ነበረ። ስለሺ የሚለው ምንድን ነው? ይህን ሜዳ ተመልከተው፣ ለማን ነው የሚሰራው? ለምንድን ነው የሚሰራው? የዚህ ሜዳ ትርጉም እኮ እንደዚህ አይነት የዓለምና የአህጉር አቀፍ ትልልቅ ውድድሮችን ካላመጣን ኪሳራ ነው። ይህ ሁሉ በቢሊየን የሚወጣ ብር የወጣው ውድድር ሊደረግበት ነው። ሀገሪቷ ያወጣችውን ገቢ እንድትመልስ። ስለዚህ ይሄ ሊመለስ የሚችለው፣ ሜዳው ትርጉም ሊኖረው የሚችለው እንደዚህ አይነት ታላላቅ ውድድሮች ሀገራችን ላይ መዘጋጀት ሲችል ነው። ሀገራችን አሁን ላይ ታላላቅ የሚባሉ የዓለም ስብሰባዎችን፣ የተለያዩ event ኦችን በተለያዩ ዘርፎች ላይ ታደርጋለች።
ስለዚህ አሁን የጎደላት በስፖርቱ፣ ስለዚህ በስፖርቱ ላይ ደግሞ ፌዴሬሽናችን እንደ ፌዴሬሽን በዓለም አትሌቲክስ ውድድር ላይ ያለንን ተጽዕኖም ተጠቅመን እንደዚህ አይነት ታላላቅ ውድድሮችን ወደዚህ ማምጣት አለብን ብለን ቁርጠኛ አቋም ወስደን ተነስተናል። ይህንን ለማድረግ ከባህልና ስፖርት ሚኒስቴር፣ ከጠቅላይ ሚኒስትር ቢሮ ጋር እየተነጋገርን ነው። በቅንጅት እየሰራን ነው። ብዙ ካሁን በኋላ የሚሰሩ ትላልቅ ስራዎች አሉ። እነዛን አጠናክረን እንሰራለን። ጠቅላይ ሚኒስትር አብይ አህመድ ይህን ስቴዲየም በአንድ ዓመት ጊዜ ውስጥ ሊጨርሱልን ቃል ገብተዋል። ሜዳውን እንደምታየው እየተሰራ ነው። በአብዛኛው ስራዎች እያለቁ ናቸውና አሁን የ finishing ስራዎች ናቸውና በቀጣይ አንድ ዓመት ግፋ ቢል 2 ዓመት ውስጥ ይሄ ስቴዲየም ይጠናቀቃል። ስለዚህ ከዛ በኋላ ስቴዲየሙ ዝግጁ ነው ለምንም ነገር እና እኛ ደግሞ የዓለም አትሌቲክስ ሻምፒዮና ለማዘጋጀት ይሄ ስቴዲየም በቂያችን ነው። በዛ ውጭ ያሉ መሰረተ ልማቶች ውድድሩ ከሚጠይቀው ትልቅ መስፈርቶች መካከል አንድ ትልቅ እና ዘመናዊ ስቴዲየም ነውና ይሄ ዘመናዊ ስቴዲየም ደግሞ ሁሉንም ያሟላ ሆኖ የሚሰራ ስቴዲየም ነውና ስለዚህ እዚህ ስቴዲየም ላይ ውድድሩን ለማዘጋጀት እቅድ አለን። ነገር ግን እቅድ ብቻውን ትርጉም የለውም። ብዙ የቤት ስራዎች፣ ብዙ lobby ዎች ይፈልጋል። ስለዚህ በዚህ ደረጃ መላው ኢትዮጵያዊን ጭምር የምናሳትፍበት ፕሮግራም ይኖረናል። ይህ ነገር እንዲሳካ እኛ ብቻ፣ ፌዴሬሽኑ ብቻ፣ ወጣቶችና ስፖርት ብቻ ወይ ጠቅላይ ሚኒስትሩ ብቻ ሳይሆኑ እናንተ ሚዲያዎችን ጨምሮ ትልቅ ትልቅ ስራ ይጠብቀናል እና የዚህ ውድድር እዚህ ሀገር ላይ መካሄድ ከ200 በላይ ሀገራት ወደዚህ ይመጣሉ። ብዙ ሺህ የሚቆጠር ሕዝብ ወደ ኢትዮጵያ ይመጣል። ይሄ ሁሉ ትልቅ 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 ገቢ ነው የሚገኘውና በዚህ የዓለም አትሌቲክስ ሻምፒዮና ላይ እንግዲህ የሚገኙ ገቢዎች ልነግርህ ከምችለው በላይ ነው ነው የሚለውና በተለይ በተለይ ከቴሌቪዥን መብት የሚገኙ ገቢዎች በጣም በጣም ግዙፍ ናቸው። አንድ ሀገር እስከ አምስት ስድስት የቴሌቪዥን ጣቢያዎች የቴሌቪዥን መብትን ይገዛሉ። የሚገዙት ደግሞ በብዙ ሚሊዮን ብር ነው። ያ ብር ደግሞ ኢትዮጵያ ተጠቃሚ ያደርጋታል። ኢትዮጵያ ከዚህ ውድድር አትራፊ ትሆናለች። ያ ደግሞ ስፖርታችንንም ሀገራችንንም ለማልማት ለማብቃት እንድትበቃ ያደርጋታልና ትልቅ ውድድር ነው። ትልቅ የሕዝብ ድጋፍ ይፈልጋል። ያንን ለማሳካት አቅማችን የፈቀደውን ድረስ ሁሉ እንሄዳለን እና ትልቅ ፉክክር አለብን፣ ከፊታችን ይጠብቀናል። ለዛ ቁርጠኛ ሆነን ተዘጋጅተናል። እኛ እንጀምረዋለን፣ ላንጨርሰው ግን እንችላለን። የስልጣን ጊዜያችን አጭር ቢሆንም ከስልጣናችን በላይ ግን አቅደናል፣ አስበናል እና እኛ ባንጨርሰውም ሌሎች ይጨርሱታል ብለን ተነስተናል ሲል የገለጸልኝ ሁኔታ አለና ትልቅ ፍላጎት ነው፣ ትልቅ እቅድ ነው፣ ትልቅ ነገር ነው። እንግዲህ እውን እንዲሆን ስለሺም እንዳለው የብዙሃኑን እንትን ድጋፍ ይፈልጋልና በጋራ ሆኖ ለመሳተፍ እነሱም ሰፊ ስራዎች መስራት ይጠበቅባቸዋል። ቀላል አይደለም። ብዙ ሀገራት ይህን ውድድር ማዘጋጀት ይፈልጋሉ። አሁን ላይ ባለ መረጃ ጎረቤታችን ኬንያ ሳትቀር ይህን ውድድር ለማዘጋጀት ትልቅ ትልቅ ተፎካካሪ ሆና ትቀርባለች ተብሎ ነው የሚጠበቀው። እንግዲህ እንደዚህ አይነት የዓለም አትሌቲክስ ሻምፒዮና ወደ አፍሪካ መጥቶ አያውቅም። ስለዚህ ትልቅ ውድድር ነው ወደ አፍሪካ ለማምጣት እየታሰበ ያለው። ለማምጣት እየፈለጉ ያሉት ደግሞ የምስራቅ አፍሪካ ሀገራት ናቸውና ስለዚህ በቀላሉ ይሆናል ብሎ ማሰብ ከባድ ነውና ብዙ ፈተናዎችን ማለፍ ይጠይቃል። ስለዚህ ቢሳካ ለኢትዮጵያ ትልቅ እርምጃ ነው ብዬ አስባለሁ። ምናልባት እዚህ ጋር እንግዲህ የአትሌቲክሱን አነሳን እንጂ እግር ኳሱም የ2029ን የአፍሪካ እግር ኳስ ዋንጫን ለማዘጋጀት ጥያቄ አቅርበዋል። ጠቅላይ ሚኒስትር አብይ አህመድም በዚህ ጉዳይ ላይ በቀጥታ ተሳታፊ ሆነው ትላልቅ ስራዎችን እየሰሩ ነው የሚገኙት እና ኢትዮጵያ የዓለም አትሌቲክስ ሻምፒዮናን የማዘጋጀት ትልቅ አቅም ከመንግስትም ትልቅ ድጋፍ እንዳለ እዚህ ጋር ትረዳለና ይሳካል የሚለው ነገር አሁን ላይ የበለጠ እንዲሰፋ ያደርገዋል። ምክንያቱም አፍሪካ ዋንጫም አለ፣ የዓለም አትሌቲክስ ሻምፒዮናም አለና አሁን ላይ በእርግጠኝነት ልትናገር የምትችለው መንግስት ከሁለት አንዱን እናሳካለን ብለን ነው የምናስበውና ትልቅ ቁርጠኝነት አለ። የአደይ አበባ ስቴዲየም እንግዲህ በእነዚህ 2 ዓመታት በእርግጠኝነት ሊጠናቀቅ እንደሚችል አሁን ላይ በደንብ በድፍረት መናገር የሚቻልበት ሁኔታ እየተፈጠረ ነው ማለት ይቻላል።
አዎ፣ በተለይ ደግሞ ኢትዮጵያ እንደው እንደ አትሌቲክስ ለዓለም አትሌቲክስ የከፈለችው ውለታ የሚካስበት መንገድ ይሄኛው መንገድ ይመስላል። ምንም እንኳን እኛ ብንታወቅበትም ግን ለአትሌቲክሱ የራሱን የሆነ አበርክቶ በትልቁ አበርክታለች ማለት ይቻላል። ለዓለም አትሌቲክስ ብዙ የሆነች ብዙ የከፈለች ሀገር ናት። ግን ያንን ካሷን የምታገኝበት ይሄኛው መድረክ ይመስላል። ቢሳካ ደግሞ በተለይ ለኢትዮጵያውያን በተለይ ደግሞ ለስፖርት ዘርፍ አዲስ መነቃቃት አዲስ አብዮት ይፈጥራል ብሎ ማንሳት ይቻላል እና ምናልባት እንዳልከው የተቀናቃኛችን ወይም ደግሞ በ field ኡም ላይ ተቀናቃኛችን ነች። አሁንም በማዘጋጀቱ ላይ ተቀናቃኛችን ሁላ የምትመጣው የኬንያ ተጽዕኖ ቀላል እንደማይባል ማሰብ ይቻላል። ምክንያቱም በመሰረተ ልማት ከኛ እነሱ የተሻሉ ሆነው ሄደዋል። አሁን የቻን አፍሪካንም አዘጋጅተዋል። ቀጣይ 27ንም የአፍሪካ ዋንጫንም አዘጋጆች ናቸው እና ስለዚህ ከዚህ አንጻር እነሱ ትልቁ ፈተና እንደሚሆኑብን ማሰብ ያስፈልጋል። በዚህ ልክ መዘጋጀት ደግሞ አሁን ላይ ያለው የኢትዮጵያ አትሌቲክስ ፌዴሬሽን አመራር ቁርጠኝነት በደንብ ያስፈልጋል። ምናልባት እንዳልከው መንግስት አቅጣጫ አስቀምጦ በተለይ ደግሞ በስፖርት መሰረተ ልማቶች ላይ በደንብ እየተካሄደበት ነው። ከድሮ በተለየ መንገድ አሁን ትንሽ መነቃቃቶች አሉ። ስራዎች በተያዘላቸው ጊዜ እንዲጠናቀቁ የቁጥጥርና ክትትል ሁኔታዎች በደንብ እየሄዱ እንዳለ፣ በተለይ ደግሞ የአደይ አበባ ስታዲየም እንደው ስናልፍ እንኳ ስንመለከተው ከቀን ተቀን ብዙ ለውጦችን እየተመለከትንበት ነው። ከዛ አንጻር የሚሳካበት እድል ሊኖር ይችላል። ከተሳካ ደግሞ
የሚገርም ነገር ባለፈው ቅዳሜ የልምምድ ሜዳው ላይ ሄጄ ነበርና ሜዳው ምን ያህል ትኩረት እንዳለው የምታውቀው አትሌቶቹ ልምምድ በሚሰሩበት ወቅት ላይ እንግዲህ ኮንስትራክሽኑን በዋናነት ተቆጣጥሮ እየሰራ ያለው የቻይና ኩባንያ ነው። ነገር ግን በዛን ዕለት የቻይና አምባሳደር ፕሮጀክቱን በቀጥታ ነው የሚከታተሉት። በወቅቱ መጥተው ስቴዲየሙን እየጎበኙ ነበር። ስራው በምን ደረጃ ላይ ነው ያለው የሚለውን እየተከታተሉ ነበር። ስቴዲየሙን ብቻ ሳይሆን ትራክ ላይ የሚሰሩትንም አትሌቶች መጥተው የጎበኙበት ሁኔታም ነበረ። መጥተው ሜዳ ላይ ምንድን ነው ትራኩ ተመችቷቸዋል ወይ ምናምን እያሉ መጥተው ሲጎበኙ ተመልክቻለሁ። እና ይሄ የሚያሳይ እንግዲህ ስታዲየሙን ለማጠናቀቅ ምን ያህል ትኩረት እንደተሰጠው የምትረዳበት ሁኔታ ነው ያለውና መንግስትም በዚህ ደረጃ በጣም ተዘጋጅቶ እየጠበቀ ነው ያለው። ወደ ሜዳም ገብተን ያየንበት ሁኔታ ነበረ። አሁን ስቴዲየሙ ሙሉ ለሙሉ ግንባታ፣ መሰረታዊ የሚባሉ ትላልቅ ግንባታዎች በሙሉ በብዛት አሁን ውስጡ ስታዲየሙ ላይ ተጠናቋል። እንዲያውም ግንባታዎች ያሉት አሁን ከሜዳው ውጪ ያሉት እነዚህ የልምምድ ሜዳዎች፣ የመኪና ማቆሚያ ምናምን አካባቢ ላይ ያሉት ጋር ነው ግንባታ ያለው እንጂ ውስጥ ላይ ምንም አይነት ግንባታዎች የሉም። የ finishing ስራዎች ናቸው የሚቀሩት። የ finishing ስራዎቹን ለማጠናቀቅ ደግሞ የሚያስፈልጉት ቁሳቁሶች ገብተዋል፣ ተመልክተናል። ምረትም ነበረ ወደ ውስጥ ገብተን ባየንባቸው ለምሳሌ ወንበሮቹ በሙሉ በሚባል ደረጃ ገብተው ገጠማ ብቻ ነው የቀራቸው። ሌሎች ቴሌቪዥኖቹ ሜዳው ላይ ያሉ ቴሌቪዥኖች የተሰቀሉበት ሁኔታ አለ። ብዙ ብዙ ነገሮች የተሰሩ ስራዎች አሉና እነዚህ የ finishing የማስዋብ ስራ ካልሆነ በስተቀር በአብዛኛው አደይ አበባ ስቴዲየም አልቋልና 2029ን ለማዘጋጀት ወይም በዛ ጊዜ ሙሉ ለሙሉ በሚባል ደረጃ ተጠናቆ የሚያልቅበት ሁኔታ እንዳለ አሁን ላይ እውነት ለመናገር በድፍረት አፋችንን ሞልተን ልንናገር የምንችልበት የመጨረሻው ሰዓት ላይ ያለን ይመስለኛል።
ስለዚህ አደይ አበባን ካነሳን ዘንዳ ምናልባት ከእግር ኳሱ ይልቅስ አትሌቲክሱ የመሳካቱ እድል ከፍተኛ ሊሆን ይችላል። ምናልባት እግር ኳሱ የሌሎች ስቴዲየሞችም መጠናቀቅ ስለሚጠበቅ እግር ኳሱ አምስት ስቴዲየሙ ጥራት ያላቸው አምስት ስቴዲየሞች ይፈልጋል ካፍ። ከዛ አንጻር ምናልባት ትንሽ እክል ሊፈጥርብን ይችላል፣ አላቅም። ግን የአትሌቲክሱ ነገር ግን ምናልባት የአደይ አበባ ስቴዲየም መጠናቀቅ 85% or 80% ስራችን ሊያቀል ይችላል ተብሎ ይታሰባል። ዋናው እሱም ስለሆነ እና ስለዚህ እንግዲህ ወደፊት የዓለም አትሌቲክስ ሻምፒዮናን አዘጋጅተን እንግዲህ ብዙ ነገሮችን እንደምናገኝ ለስፖርቱም ሌላ አብዮት እንደሚፈጥር እምነታችን ነው። እንግዲህ የኢትዮጵያ አትሌቲክስ ልዑክ ትናንት እንዳነሳኸው ትናንት ምሽት የመጀመሪያው ልዑክ አምርቷል ወደ ስፍራው። እንግዲህ የፊታችን መስከረም 3 ውድድሩ የሚጀምር ነው የሚሆነው፣ እስከ መስከረም 11 ይቆያል። ለኢትዮጵያ አትሌቲክስ ብሔራዊ ቡድን መልካም ምኞታችንን እንገልጻለን። መልካም ውጤት እንዲገጥማቸው እንግዲህ በአዲስ ዓመት አዲስ ብስራት ከቶኪዮ ሰማይ ስር እንዲያሰሙን እምነታችን ነው። መልካምን ሁሉ ይግጠማቸው እንላለን።
አድማጭ ተመልካቾቻችንም በዚህ አጋጣሚ እንኳን ለአዲስ ዓመት አደረሳችሁ ለማለት እንወዳለን።
ውድ ተመልካቾቻችን የ20ኛው የዓለም አትሌቲክስ ሻምፒዮና ላይ ቆይታ ያደረግንበት የዛሬው የብስራት ሀተታ ፕሮግራማችን የተከታተላችሁትን ይመስል ነበረ። ፕሮግራም አዘጋጅቶ ወደ እናንተ በማድረሱ መላኩ ወልደሰንበትና እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ መሆን አብረናችሁ ቆይታ አደረግ። ያላችሁን ሀሳብ አስተያየት በ comment section ላይ አካፍሉን። መልካም አዲስ ዓመት፣ መልካም ቆይታ።